ሰላም ሰላም፣ ውድና የተከበራችሁ ውድ ጓደኞቼ በዓለም በሀገር ውስጥም በውጭም ያላችሁ ቤተሰቦቼ እንዴት ናችሁልኝ? ከኔ ጋር ሁሉ ሰላም ነው፣ እግዚአብሔር ይመስገን። ከእናንተ ጋር እንዴት ነው? ዛሬ በአንድ ስራ ቪዲዮ ብቅ ብያለሁ። ዶናት እንሰራለን ማለት ነው። የሚያስፈልጉን ነገሮች ግብአቶች እዚህ ጋር አቅርቤ ያለው ማቦካበት ሊጥ፣ አንድ እንቁላል፣ ውሃ ያስፈልገናል። እኔ አንድ ኩባያ ውሃ አረጋለሁ። ከዛ በመቀጠል እርሾ ወይም ካሜራ እኔ አንድ ማንኪያ እጠቀማለሁ። አንድ የሻይ ማንኪያ፣ አንድ ማንኪያ ሙሉ ጨመርኩ ማለት ነው። ከዛ በመቀጠል ጨው እንዳስፈላጊነት ትንሽ ነው የምጨምረው። ትንሽ ጨው ጨምራለሁ ማለት ነው። በመቀጠል ትንሽ baking powder፣ ትንሽ ነሱ ማንኪያ የምትሆን የሻይ ማንኪያ ጨመርኩ። ስኳር እኔ ብዙ አላበዛም። ማትበላ ልጅ አለች፣ ትየው አትበላም። የተወሰነ ነው የማደርገው ማለት ነው። ሶስት ግማሽ ጨመርኩበት። ከዛ በመቀጠል ይህንን በደንብ እንደዚህ እያደረግን እንመታዋለን ማለት ነው። እንቁላሌን ጨመርኩ። አንድ እንቁላል ያስፈልገናል። ከዛ መቀጠል حليب ኒዶ አለኝ እጨምርበታለሁ። Fresh ካላችሁ መጠቀም ትችላላችሁ። ያለው ስለሌለ እኔ ይህን እጠቀማለሁ ማለት ነው። አሁን ይህንን በደንብ አድርጌ እንደዚህ መታዋለሁ በእንቁላል መምቻው። ትንሽዬ ዘይት ሳይበዛ፣ አዎ በዘይት ነው የሚጠበሰው፣ ግን ቢሆንም እንትን ይለዋል። ቆንጆ ነው። ትንሽ አደርጋለሁ። በእንደዚህ አይነት ሁኔታ ቆንጆ አድርገን ከበጠበጥነው ከመታነው በኋላ ተስፋ አለኝ። ፀሐይ ያለው በመስኮቱ በደንብ እንትን አይልም። ይህን ዱቄት ነው አንደኛው ቁጥር የምጠቀመው።
ለኬክም ለሁሉም ነገር ይሆናል። እጅ በእጅ ዱቄት የሚበቃኝ እስከማደርግ ነው እንጂ በእጄ አቦካዋለሁ ማለት ነው። ሊጥ መቼም ግዴታ በእጅ ነው መታሸት ያለበት። እጅ እንዳደርግ ያለው የላችሁ በእጅ። አሁን እንትኑ በነገራችን ላይ ከአቅም በላይ ነው፣ በጣም ከፍ ያለ ነው እና ለማሸት አይመችም። አንዳንድ ቤት ሲሰሩ ከፍ አድርገው ነው የሚሰሩ። ሊጡን እንደ ልብ ለማሸት በጣም ነው ያስቸገረኝ። በእንደዚህ አይነት ሁኔታ በደንብ አድርጌ አሽቸዋለሁ ማለት ነው። ቆንጆ አድርጌ በኋላ ሰዓት ያህል አስቀምጠዋለሁ ማለት ነው። ሞቅ ያለ ቦታ ላይ አደርገዋለሁ። መቆየቱ እንደ 30 ደቂቃ ቆይቼዋለሁ። እዚህ ጋር ስፍራዬን ከመሬት ውሃ አድርጌ እንዲይዝልኝ በእንደዚህ አይነት ሁኔታ አስተካክያለሁ ማለት ነው። ዱቄት እንዳይዝብኝ ትንሽ እነሰንሳለሁ። ትንሽ ያደርጋለሁ እንዳይዝብኝ። ሊጤ ኩፍ ብሎልኛል።
ዳምጠዋለሁ ማለት ነው። በመዳመጫው እንደዚህ ከላይ ትንሽ መዳመጥ ነው እንግዲህ። ከዛ አስተካክለን በደንብ እኩል ቦታ አንድ ወፍራም አንድ ስስ እንዳይሆን እኩል እንዳምጠዋለን ማለት ነው። ይህ እንደምታዩት በቆንጆ አይነት ሁኔታ ዳምጠዋለሁ። ሁሉም ቦታ እኩል ሆኖልኛል። እኔ በውሃ ብርጭቆ ነው ያዘጋጀሁት። የምቆርጠው መቁረጫ ካላችሁ እናንተ ትችላላችሁ፣ ከሌለም ማንኛውም ነገር ክብ ስለሆነ መቁረጥ ይቻላል። ምንም የሚያመጣው ችግር የለም። ባዘጋጀሁት ብርጭቆ ይሄ አሁን ቀስ እያልኩ ቆርጣለሁ ማለት ነው። በደንብ ጫን ብለን መቁረጥ አለብን፣ እንዲቆረጥልን በኋላ አያስቸግረንም። ጨረሰ ማለት ነው። እዛ የሚቀረው እዛ አድርጌ አነሳዋለሁ ማለት ነው። ይቺ ደግሞ የጠርሙስ ክዳን መሀሏን ክብ ክብ ይችን በደንብ ጫን እያልን መቁረጥ አለብን።
አዘጋጁት እቃ ላይ እንደዚህ እያደረገው ደረድራለሁ ማለት ነው። ፈረሷን ፊት ደግሞ እንደዛ አድርጌ ዳምጣትና ይችንም እንደዛው ቆርጣታለሁ ማለት ነው። እንደዚህ አይነት በደንብ ቆራርጫለሁ። አሁን ትንሽ ሸፍኔ አስቀምጠዋለሁ ማለት ነው። 15 ደቂቃ ያህል 15 ደቂቃ ካስቀመጥኩ በኋላ አሁን ጋዜን እለኩሳለሁ ማለት ነው። ወደ ኩፍ ብሏል። ተመልሶ መጥበሻዬን አዘጋጅቻለሁ። አዘጋጁት መጥበሻ ላይ ዘይት እጨምራለሁ ማለት ነው።
እንግዲህ በእንደዚህ አይነት ሁኔታ ያዘጋጅ ኩፍ ብሏል ማለት ነው ተመልሶ። ዘይቴ መጋል አለመጋሉን ለመሞከር ትንሽ ያደረጉ ትንሽ ይቀረዋል። መጠነኛ ነው ጋዙን ያደረኩ፣ ምክንያቱም ከላይ ጠቁሮ ውስጡ እንትን እንዳይሆን ሳይበስል እንዳይቀር ማለት ነው። እኔ ዘይት ግን ዘይት እኮ በጣም ነው የሚያስፈራው። እንደዚህ የሚጠባበስ ነገር በጣም ነው የሚያስፈራ ዘይት። ጥንቃቄ አድርጉ ውዶቼ። ቀስ እያልኩ ገለብጠዋለሁ ማለት ነው። Wow በጣም ቆንጆ ሆኗል። ንፍት ብሏል። ደግሞ አያችሁ ትልልቅ ሆኗል ማለት ነው። Wow ስሩና ሞክሩት ሁላችሁም። ከዚህም ቀነስ ማድረግ አለብኝ ትንሽ። ብራውን ሆኗል። ቆንጆ ሆኖ እየበሰለ ነው።
Wow ማሻአላህ በሉ። ይህ ቆንጆ ሆኖ በስሏል። በጣም ቆንጆ ልስልስ ያለ ነው፣ አልደረቀም። ግማሹን ስኳር ያላችሁ ማድረግ ትችላላችሁ። እኔ ስኳር ነስንሼበታለሁ። ያው ቅድም እንዳያችሁ ትንሽ ነው ስኳር ያደረኩት።